ኢትዮጵያ ለዓመታት ከጅቡቲ ወደብ ለምታስገባቸው ዕቃዎች የየብስ ትራንስፖርትን እንደ አማራጭ ስትጠቀም ኖራለች። ይህም የአገሪቱን የምጣኔ ሀብት እንቅስቃሴ ገድቦት እንደቆየ ይነገርለታል። አገልግሎት መስጠት ከጀመረ 4 ዓመት ያስቆጠረው የኢትዮ ጅቡቲ የባቡር መስመርም ይህን ችግር በመፍታት የኢትዮጵያን የውጭ ንግድ ለማሳለጥ በማለም እንደተቋቋመ መንግስት ደጋግሞ ይገልጻል። እንደ የኢትዮ ጅቡቲ ምድር ባቡር ኮርፖሬሽን ገለጻ ከ90% በላይ የሚሆን የንግድ እንቅስቃሴ በሚያስተናግደው በዚህ መስመር ይህ ድንበር ዘለል የባቡር ትራንስፖርት ዘርፍ በተለይም ሁለቱን የምስራቅ አፍሪካ ሀገራት በምጣኔ ሀብት ከማስተሳሰር ባለፈም ህዝብ ለህዝብ ግንኙነቱን አጠናክሮታል። በእስካሁኑ ሂደቱም ከ2 ሚሊዮን ቶን በላይ ጭነት ማመላለሱን ነው ኮርፖሬሽኑ ያስታወቀው።
ከ2018 እስከ 2022 በ4 ዓመት መጀመሪያ 1 ሚሊዮን ቶን ነበር ያጓጓዝነው። ይሄ ለእኛ ትልቅ ስኬት ነው። ስንጀምር ይሄን ያህል ማንሳት የምንችል አይመስለንም ነበር። በየአመቱ እየጨመርን 25% እየጨመርን እየጨመርን አሁን 2 ሚሊዮን ቶን ደርሰናል። 2 ሚሊዮን ቶን ብዙ ነው ብለን አንወስድም። ለምን ቢባል ቀሪው የት ሄደ ከተባለ ያው በመኪና ነው የሄደው ማለት ነው። ስለዚህ ሁልጊዜ ስራዎቻችንን በምንገመግምበት ጊዜ ካለቆቻችን ጋር ለባቡር ከመኪናም ይልቅ ቅድሚያ ይሰጥ የሚል ጥያቄ እናነሳለን ማለት ነው።
ባለፉት ዓመታት ከኮቪድ-19ና ጸጥታ ችግሮች ጋር በተያያዘ በሚጠበቅበት ልክ እንዳልሰራ የሚገልጸው ኮርፖሬሽኑ ይህም ማግኘት የነበረበትን ጥቅም እንዳሳጣው ይገልጻል። በሌላ በኩል የባቡር አገልግሎት በሚሰጡ ግብዓቶች ላይ ስርቆት ይከናወናል በሚል በተደጋጋሚ ቅሬታዎች ይነሳሉ ስንል ላቀረብነው ጥያቄም ኮርፖሬሽኑ ተከታዩን ምላሽ ሰጥቷል።
የዝርፊያው ቀንሷል እንጂ ያው አሁንም አልፎ አልፎ አለ እንዲህ አይነት ችግር። ዝርፊያ ሲባል ጭነቱን ወይ ኮንቴነሩን አውርዶ መዝረፍ አይደለም። መስመሩ ላይ ብሎን እንደ መፍታት አይነት ያሉ ነገሮች ናቸው። እነዚህ ነገሮች እንግዲህ ከፌዴራል ፖሊስ ጋር በመተባበር ከጀመርንበት ጊዜ ጀምረን ስታቲስቲክሱን ወይንም ሪፖርቶችን በምናይበት ጊዜ ቀንሷል። ዜሮ ማድረግ አንችልም። አሁን ዛሬም ያደረግነው የሞከርነው ነገር ሰው በመቅጣት ይህን ነገር ዜሮ ማድረግ ስለማይቻል የራሴ ነው ባቡሩ ብሎ ባቡሩን እንዲወደው ከሚያደርጉት ነገሮች አንዱ ባነሰ ዋጋ አገልግሎት መስጠት ነው።
በቀጣይም አገልግሎቱን ለማዘመንና ተደራሽነቱን ለማስፋት ይረዳኛል በሚል 19 በሚሆኑ መዳረሻዎች የትራንስፖርት አገልግሎት በዝቅተኛ ዋጋ ለማህበረሰቡ መጀመሩን አብስሯል። ይህም በተለይ አጭር ኪሎ ሜትር ለሚጓዝ መንገደኛ አማራጭ በመሆን ረገድ አስተዋጽኦ እንደሚኖረውም ተነግሮለታል።
አሁን እንዳያችሁት እነዚህ በቁጥር የተመለከቱት ባቡር ጣቢያዎች ናቸው። ትንንሾችም አሉ፣ ትልልቆችም አሉ። ወደ 19 ናቸው። ስለዚህ ይሄንን ሙሉ ለሙሉ ብንከፍት እነዚህ ባቡር ጣቢያዎች ያሉት በአብዛኛው በአማካይ በ45 ኪሎ ሜትር ርቀት ላይ ነው። ስለዚህ ሁሉም ይደርሰዋል ማለት ነው የባቡር አገልግሎቱ። እና ዛሬ ሁለተኛው ትልቁ አጀንዳችን ይሄንን ከእናንተ ጋር ሆነን ማስጀመር ችለናል ማለት ነው። ስለዚህ በሳምንት 2 ቀን ከዚህ ተነስቶ በእነዚህ ጣቢያዎች በሙሉ እየቆመ፣ እየጫነ፣ እያራገፈ የሚሄድ commuter rail በእንግሊዝኛው የሚባለው ማለት ነው። Commuter rail ማለት ልክ እንደ ታክሲ በየቦታው እየቆመ፣ እያሳፈረ፣ እየሸኘ የሚሄድ ማለት ነው። እሱን አገልግሎት ነው የጀመርነው።
በቀጣይም ኢትዮጵያና ጅቡቲ የጋራ የባቡር ኮርፖሬሽን ለማቋቋም በዝግጅት ላይ መሆናቸው ተነግሯል።